ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁኝ። የመረጃ ቱዴይን አዲስ ቻናል መከፈት ያልሰሙ ወዳጅ ዘመዶቻችን ይቀላቀሉን ዘንድ እንደተለመደው መረጃውን share በማድረግ እንድትተባበሩ፣ like በማድረግ፣ በ comment ሀሳብ አስተያየት በመስጠት እንድትጀምሩ ላስታውሳችሁ እወዳለሁ ተመልካቾች። ፖለቲከኛው ጀዋር መሐመድ በሽመልስ አብዲሳ ላይ ዘመቻን ከፍቷል። ሰሞኑን በሚያጋራቸው ተከታታይ ጽሁፎች የትችት አለንጋውን አስረዝሞም ስለ ሽመልስ ብዙ እያለ ነው። እንመለከተዋለን። አንድ የኤርትራ ከፍተኛ ባለስልጣን ከዚህ ቀደም ባልታየ ሁናቴ የኢሳያስን ብሶት ተንፍሰዋል። ሰውየው 4 ኪሎ ላይ አነጣጥረው የትችት በትራቸውን አንስተዋል። ስለሆነውና እየሆነ ስላለው ሁሉ ጠቅላይ ሚኒስትር አብይን አብዝተውም ወቅሰዋል። ሌላ በዕለቱ የምንቃኘው ጉዳይ ነው። ባለፈው ሳምንት በአዲስ አበባ አንድ ብዙዎችን ያሳዘነ ዜና ተሰምቶ ነበረ። ዜናው በአንድ ቦታ እየተካሄደ ባለ የልማት ስራ ሳቢያ ለበርካታ ዓመታት አገልግሎት ሲሰጥ የቆየ የጋራ መረዳጃ የሆነ ንብረት ሊፈርስ መሆኑን ሲረዱ የማህበሩ ሰብሳቢ የሆኑ ሰው ራሳቸውን ስለማጥፋታቸው የሚያስረዳም ነበረ። ታዲያ ከዚህ ጉዳይ ጋር በተያያዘ የተሰማ ሌላ ተጨማሪ ነገርን በዕለቱ አስደምጣችኋለሁ። እንደዚሁም ከዓመታት በፊት ብዙ ሲያነጋግር የቆየው ጉዳይ አሁን እውን ወደ መሆኑ እየተቃረበ ነው። ምዕራባውያኑ ፈጽሞ እንዲሆን የማይፈልጉት አሳሳቢ አጀንዳ ወደ ኢትዮጵያም እየመጣ ነው። ጉዳዩ ከሩሲያና ኢትዮጵያ ጋር የተያያዘም ነው። ይህንን ሰሞንኛ ወሬም እንቃኛለን። በመጨረሻም ተገልጋይ በማጉላላት የብሶት ብሶትና ቅሬታ የሚነሳበት ቀዳሚው መንግስታዊ መስሪያ ቤት በመሆኑ እየተጠቀሰ ያለው የኢሚግሬሽንና ዜግነት አገልግሎት ነው። ከሰሞኑ የክዋኔ ኦዲት ሪፖርት ለፓርላማ ሲቀርብበት ዋና ኃላፊዋ በቦታው አለመገኘታቸው መነጋገሪያ የሆነም ጉዳይ ነው። ስለ ኢሚግሬሽን የተሰማው አነጋጋሪ ወሬም በዕለቱ ይዳሰሳል። በርካታ መረጃዎችን ያስኩት፣ እስከ ፍጻሜው አብራችሁኝ ቆዩ። ወደ ዝርዝሩ ነው የማሻግራችሁ። ከጀዋር ጉዳይ እንጀምራለን። ፖለቲከኛው ጀዋር መሐመድ በሽመልስ አብዲሳ ላይ ዘመቻን ከፍቷል። ሰሞኑን በሚያጋራቸው ተከታታይ ጽሁፎች የትችት አለንጋውን አስረዝሞ ስለ ሽመልስ አብዲሳ ብዙ እያለም ነው። ሽመልስ ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት በነበረው የትግል ሂደት በጀዋር ጉዳይ የጻፉትን ጽሁፍ በማስታወስ ጀዋር ትችት አቅርቧል። ሽመልስ እንዲህ እንደ ዛሬው ለስልጣን ከመብቃታቸው በፊት በ2016 የፈረንጆቹ ዓመት ከዛሬ 8 ዓመታት ግድም በፊት ባጋሩት የፌስቡክ ጽሁፍ ነፍጠኛዋ የጀዋር እናት ጎንደር ኦሮሚያ መግባቷን ከጀዋር የትውልድ ቦታ የተገኘው መረጃ ያሳያል ሲሉ ጽፎ ነበረ። ታዲያ ይህንን ከዓመታት በፊት የተጋራ የፌስቡክ ልጥፍ ለትውስታ በማንሳት ጀዋር እነ ሽመልስ ያኔ በትግሉ ጊዜ እኛ እነርሱን ከባርነት ለማውጣት ስንታገል እነርሱ ግን እንደዚህ ይዋጉን ነበረ ብሏል። ትላንትና ከባርነት ልናወጣቸው ስንታገል እንደዚህ ይጣሉን ነበረ። ዛሬ እየታየ ካለው ትልቅ ውድቀት ራሳችንንና ሀገራችንን ለመታደግ እየጣርን ነው። አሁንም እነርሱ የኦሮሞ ልሂቃንን ለማዋረድ ይፈልጋሉ ሲልም ጀዋር ተችቷል። ከሰሞኑ አቶ ሽመልስ ወደ ወለጋ ነቀምት በማምራት የብልጽግናን አምስተኛ ዓመት የምስረታ በዓል ለማክበር በተሰናዳ መድረክ ላይ ባስተላለፉት መልእክት መነጋገሪያ መሆናቸው ይታወሳል። ጀዋርም የንግግሩን ይዘት መነሻ በማድረግ ሽመልስን አብጠልጥሏል። በሰሜኑ ጦርነት ከተገደሉት የህወሓት ከፍተኛ አመራሮች አንዱ የሆኑት የአባይ ፀሐዬን ተግሳጽ የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ንግግር አስታውሶኛል ሲል ጀዋር መሐመድ በይፋዊ ማህበራዊ ትስስር ገጹ ባጋራው መልእክት ገልጿል። አባይ ፀሐዬ በአንድ ወቅት ልክ እናስገባቸዋለን ሲሉ እንደሰጡት አነጋጋሪ ተግሳጽ የኦሮሚያ ክልሉ ፕሬዝደንት ሽመልስ አብዲሳ የነቀምቱ ንግግር ያን ያስተጋባ ይመስላል ሲል ፖለቲከኛው ጀዋር ከበድ ያለ ትችትንም ሰንዝሯል። የቀድሞው የጠቅላይ ሚኒስትሩ አማካሪ፣ በሚኒስትር ማዕረግ የፖሊሲ ጥናትና ምርምር ማዕከል ዋና ዳይሬክተር እንደዚሁም የህወሓት መስራች የነበሩት አባይ ፀሐዬ ከኦሮሚያ ክልል ማስተር ፕላን ጋር በተያያዘ ውዝግብ ልክ እናስገባቸዋለን የሚል ተግሳጽ እንደሰጡ ይነገራል። የቀድሞ ከፍተኛ አመራሩ ከ13 ዓመታት በፊት ታህሳስ 20 በጎንደር ከተማ በተካሄደ ከአንድ የስብሰባ መድረክ ላይ ልክ እናስገባቸዋለን ሲሉ መናገራቸውን ያመላከተ የድምፅ ቅጂ በወቅቱ ቢጋራም እርሳቸው ይህንን አላልኩም ሲሉ በተደጋጋሚ ማጣጥለውት ነበረ። የአቶ ሽመልስ አብዲሳ የነቀምት የመክፈቻ ንግግር ሲሰማ የአባይ ፀሐዬ ልክ እናስገባቸዋለን ንግግር ትዝ ብሎኛል ያለው ጀዋር አመራር መሆን ከፍተኛ በራስ መተማመንን ያጎናጽፋል።
ይህም ራስ ወዳድነትን ያላብሳል፣ ራስ ወዳድነት ውድቀትን ያፋጥናል ሲል ነው መልእክቱን ያስተላለፈው። ጀዋር ከቀናት በፊት ያጋራው ትችት ሳይበቃው እነሆ ዛሬ ደግሞ በሌላ አዲስ ጉዳይም ተመልሶ መጥቷል። ወደ ሌላ ጉዳይ ሳሻግራችሁ አንድ የኤርትራ ከፍተኛ ባለስልጣን ከዚህ ቀደም ባልታየ ሁናቴ የኢሳያስን ብሶት ተንፍሰዋል። ሰውየው 4 ኪሎ ላይ አነጣጥረውም የትችት በትራቸውን አንስተዋል። ስለሆነውና እየሆነ ስላለው ሁሉ ጠቅላይ ሚኒስትር አብይንም አብዝተው ወቅሰዋል። በማይጨበጥ ህልም ሀገር ለመምራት የሚሞክር በጥባጭ ሰው ነው ሲሉ አነጋጋሪ አስተያየትንም ሰጥተዋል። በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞ አለመሆኑን በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ናቸው የተናገሩት። አምባሳደሩ ይህንን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን ቪዲዮው ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉንም ቢቢሲ ትግርኛ አረጋግጧል። ከ2 አስርት ዓመታት በላይ ተቋርጦ የነበረው የኤርትራና የኢትዮጵያ ግንኙነት ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ ተሻሽሎ እንደነበረ የሚታወቅ ሲሆን የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያ መንግስትን ደግፈው መዋጋታቸውም ጭምር ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያው ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። ይህንን በተመለከተ ከኢትዮጵያም ሆነ ከኤርትራ ባለስልጣናት በኩል የተሰጠ መግለጫ ባይኖርም የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ ሆኖ በተደጋጋሚ ሲጠቀስ ቆይቷል። በደቡብ ሱዳን የኤርትራው አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ የዩቲዩብ ቻናል ጋር ባደረጉት ያልተለመደ ቃለ መጠይቅ ኤርትራ ከደቡብ ሱዳን ጋር ያላት ግንኙነት መልካም ደረጃ ላይ እንደሚገኝ በመግለጽ ከኢትዮጵያ ጋር ያለው ግን እንደ ቀድሞ አይደለም ሲሉ ተናግረዋል። አምባሳደሩ በለንደን የሚገኘው የኤርትራ ኤምባሲ በሚያስተዳድረው ዩቲዩብ ቻናል ላይ በትግርኛ ቋንቋ በሰጡት ቃለ ምልልስ ላይ ለሁለቱ ሀገራት ግንኙነት መበላሸት ጠቅላይ ሚኒስትር አብይ አህመድን ተጠያቂ አድርገዋል። በአሁኑ ወቅት 4 ኪሎ የሚገኘው ጠቅላይ ሚኒስትሩ የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መካከል ሊኖር የሚገባውን ግንኙነት ሞቶ እንዲቀበር እያደረጉ ናቸው ሲሉ አምባሳደሩ በሀገራቱ መካከል ያለው ግንኙነት ችግር እንደገጠመው አመላክተዋል። በቃለ ምልልሱ ላይ አምባሳደር ዮሐንስ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት ይገባል በሚል የያዙትን አጀንዳ በማንሳት የተቹ ሲሆን የማይጨበጥ ህልም በመያዝ አሁን ተመልሶ የኤርትራን ነጻነት አላስፈላጊ ወደሆነ ነገር ለማስገባት የሚያደርገው ጥረት ቀጠናው ላይ ጫና ፈጥሯልም ብለዋል። አምባሳደሩ በተደጋጋሚ በአሁኑ ወቅት በአፍሪካ ቀንድ የተፈጠረውን ውጥረት በማንሳት ኢትዮጵያ በቀጠናው አለመረጋጋት እየፈጠረች ነው ሲሉም በይፋ መክሰሳቸው ተሰምቷል። በደቡብ ሱዳን የኤርትራ አምባሳደር በአፍሪካ ቀንድ ተፈጥሯል ለሚሉት ቀውስ በዋነኛነት ጠቅላይ ሚኒስትር አብይን ተጠያቂ ያደረጉ ሲሆን ጠቅላይ ሚኒስትሩ ቀጠናውን አውኮታል፣ አውኮታል ብቻ ሳይሆን ሀገሪቷን በህልም ለማስተዳደር ነው የሚጥረው ሲሉም ተችተዋል። በቀጠናዊ ጉዳዮች ላይ በተደረገው ቃለ ምልልስ ላይ የኢትዮጵያና የኤርትራን ግንኙነት በተመለከተ የጠቀሱት አምባሳደሩ በሀገራቱ መካከል ያለው ግንኙነት ከጥቂት ዓመታት በፊት እንደነበረው አለመሆኑንም ነው የተናገሩት። ይህ በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል የሰጡት ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናሉ ላይ የተነሳ ሲሆን ምክንያቱ አልተገለጸም። በቃለ ምልልሱ ላይ ስለተነሱት ጉዳዮች ከኤርትራ በኩል ማስተባበያም ሆነ ማብራሪያ ያልተሰጠ ሲሆን ከኢትዮጵያ በኩልም የተባለ ነገር የለም። ኢትዮጵያ የባህር ጠረፍ ለማግኘት ከሶማሌላንድ ጋር ስምምነት መድረሷን ተከትሎ ከሶማሊያ ጋር ውዝግብ ውስጥ ከገባች በኋላ የሶማሊያው ፕሬዝዳንት በተደጋጋሚ ወደ ኤርትራ በመጓዝ ጉብኝትን ያደረጉ ሲሆን ኤርትራ የሶማሊያን ሉዓላዊነት እንደምትደግፍ መግለጿም ይታወሳል። በተጨማሪም በህዳሴው ግድብ ምክንያት ከኢትዮጵያ ጋር እየተወዛገበች ያለችው ግብጽ ከኤርትራና ከሶማሊያ ጋር የጋራ ትብብር ስምምነት በቅርቡ አስመራ ውስጥ መፈረማቸው ኤርትራ ከኢትዮጵያ ጋር ችግር ውስጥ ከገቡት ሀገራት ጎን ለመሰለፍ መወሰኗን አመላካች እንደሆነም ነው ሲገለጽ የቆየው። በሌላ ዜና ባለፈው ሳምንት በአዲስ አበባ አንድ ብዙዎችን ያሳዘነ ዜና ተሰምቶ ነበረ። ዜናው በአንድ ቦታ እየተካሄደ ባለ የልማት ስራ ሳቢያ ለበርካታ ዓመታት አገልግሎት ሲሰጥ የቆየ የጋራ መረዳጃ የሆነ ንብረት ሊፈርስ መሆኑን ሲረዱ የማህበሩ ሰብሳቢ የሆኑ ሰው ራሳቸውን ስለማጥፋታቸው የሚያስረዳም ነበረ። በአዲስ አበባ በኮሪደር ልማትና በመልሶ ማልማት ሳቢያ በበርካታ ስፍራዎች ቤቶችና ልዩ ልዩ አገልግሎት ሰጪ ህንፃዎች እየፈረሱ ያሉ ሲሆን ይህን ተከትሎ ነዋሪዎች ለከፍተኛ ችግርም ተዳርገዋል። ከእነርሱ ውስጥ አንዳንዶቹም ይህ ሲሆን አልመለከትም ብለው ራሳቸው ላይ ጨክነው በገመድ አንገታቸውን ሲጥ አድርገዋል። ታዲያ ሰሞኑን በነበረው የቤት ፈረሳ እንቅስቃሴ ሀዘን ገብቷቸው ሕይወታቸውን ባጠፉት ሰው ጉዳይ ከባድ ቁጣ ውስጥ የገቡ የአካባቢው ሰዎች ከጸጥታ ኃይሎች ጋር ግጭት ውስጥ እንደገቡም ተዘግቧል። በአዲስ አበባ ጨርቆስ ክፍለ ከተማ የሚገኘው ፒኮክ መናፈሻ አካባቢ የሚገኙ በከተማ ግብርና የሚተዳደሩ ዜጎችና የመንግስት የጸጥታ አካላት የተጋጩት ነዋሪዎቹ ለበርካታ ዓመታት ከኖሩበት ቦታ በአስቸኳይ እንዲነሱና ቤት እንዲያፈርሱ በመደረጉ ነውም ተብሏል። በግጭቱ በርካታ ወጣቶች መጎዳታቸው የተሰማ ሲሆን ሁለት ፖሊሶችም መጠነኛ ጉዳት እንደደረሰባቸው ተነግረዋል። በአካባቢው በከተማ ግብርና ስራ የሚተዳደሩ በርካታ ወጣቶች ያሉ ሲሆን አርብ ዕለት በጀመረው የቤት ፈረሳ እንቅስቃሴ ሳቢያ በርካታ ቤቶች በዶዘር ሲፈርሱ ውሏል ነው የተባለው። በመሃል ግን ወጣቶቹ ሲያለሙ የቆዩት የከተማ ግብርና ቦታ ማንም እንዳያፈርሰው ለመከላከል ባደረጉት ጥረት ከፖሊስ ጋር ተጋጭተዋል። ይህን ተከትሎም ከሁለቱም ወገን ጉዳት ማጋጠሙ ተሰምቷል። በዚህ ሰሞንኛው ቤት ፈረሳ ሳቢያ አንድ የአካባቢው የእድር አመራር ራሳቸውን ሰቅለው ከገደሉ በኋላ ነዋሪዎች ዘንድ ከባድ ሐዘንና ቁጣ የተፈጠረ ሲሆን በቀጣዩ ቀን የቤት ፈረሳውን ለማከናወን ከመጡ የወረዳው ግብረ ኃይል አካላት ጋር ግጭት ውስጥም ተገብቷል። በዚህ ሰዓት ነገሩን ለማረጋጋት የክፍለ ከተማው አመራሮች በቦታው ተገኝተው ነዋሪዎችን ያነጋገሩ ሲሆን የፖሊስ አካላት ከስፍራው እንዲሄዱ ስለመደረጉም ተሰምቷል። ይህ በዚህ እንዳለ የኮሪደር ልማት የቤት ፈረሳ እንቅስቃሴው አድማሱ መስፋቱ እየተነገረ ነው የሚገኘው። ከሰሞኑ በጉለሌ ክፍለ ከተማ ወረዳ 6 ጨፌ ሜዳ እንጦጦ ፓርክ መግቢያ ላይ ቤት የፈረሰ ሲሆን አካባቢው ለአንዲት ባለሀብት ሆቴል መስሪያነት ሊሰጥ በመሆኑ በርካቶች ቤታቸው ፈርሶባቸው ችግር ላይ ወድቋልም ነው የተባለው። በፈረንሳይ ለጋሲዮን አካባቢም በወንዝ ዳር ልማት ምክንያት 120 ገደማ ቤቶች ይፈርሳሉ መባሉን ተከትሎ እንዴት ምትክ ቦታ ሳይሰጠን ቤታችን ይፈርሳል ብለው ጥያቄ ያነሱ ነዋሪዎች መታሰራቸው ነው የተዘገበው። ይህ ብዙዎችን ለችግር እየዳረገ ያለው የቤት ፈረሳ እንቅስቃሴ በክልል ከተሞችም እንደቀጠለ እየተሰማ ያለ ሲሆን በተለይ በኦሮሚያ በቢሾፍቱና አዳማ በኮሪደር ልማት ሰበብ ብዙ መኖሪያ ቤቶች እየፈረሱ ነውም ተብሏል። በሌላ ዜና ከዓመታት በፊት ብዙ ሲያነጋግር የቆየ ጉዳይ አሁን እውን ወደ መሆኑ እየተቃረበ ነው ተብሏል። ምዕራባውያኑ ፈጽሞ እንዲሆን የማይፈልጉት አሳሳቢ አጀንዳ ወደ ኢትዮጵያ እየመጣ ነው። በዚህ ሳቢያም ሰሞንኛውን ዜና ጆሮአቸውን ኮርኩረው ባንክረው እንደሚመለከቱት የብዙዎች ግምት ነው። ፑቲን አደገኛውን ኒውክሌር ይዘው ወደ ኢትዮጵያ መጥተዋል። ወሳኝ የሆኑ ሰዎቻቸውን ልከው ስምምነትም አኑረዋል። ምዕራባውያን በሚስጥር አልምተው የሚጠቀሙበትን የኒውክሌር ቴክኖሎጂ በተለይም ለጦር መሳሪያነት በመዋል ተፈሪ መሆን የቻሉት ፑቲን ይህን አደገኛ ቴክኖሎጂ ወደ ኢትዮጵያ ስለማሻገር ፈቅደዋል ተብሏል። ይሄ የኒውክሌር ልማት በዋነኛነት ለሰላማዊ የኃይል ማመንጫነት ጥቅም ይሰጣል ቢባልም ጉዳዩ ሄዶ ሄዶ ግን ወደ ወታደራዊ ጉዳዮች ማደጉ እንደማይቀር ጥርጣሬ አለ የሚሉም በርካቶች ናቸው። ሮሳቶም የተባለው ኩባንያ በምስራቅ አፍሪካዊቷ ሀገር የኒውክሌር ሳይንስና ቴክኖሎጂ ማዕከል ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈጸሙን የሩሲያው አርቲ አስነብቧል። ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎቶች ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያን ኤነርጂ ዘርፍ መገምገም እንደሚጀምር የሩሲያ አቶሚክ ኤነርጂ ባለስልጣን ያወጣው መረጃ አመላክቷል። የዚህ ግምገማ ውጤት በኒውክሌር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂዎቹ ተጠቃሚ ሊሆኑ የሚችሉ የገበያ ዕድሎችን ለመለየት ያስችላል ነው የተባለው። የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ኢትዮጵያ የኒውክሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረውን ሚና በመግለጽ በስምምነቱ ያላቸውን ተስፋም ገልጸዋል። የሮሳቶም ዋና ዳይሬክተር ኢሊያ ቨርጌዛቭ ኩባንያው በአፍሪካ አህጉር ላይ የኒውክሌር ልማትን ለማጎልበት ያለውን ቁርጠኝነት ገልጸው በአፍሪካ አህጉር ላይ የኒውክሌርና የጨረር ቴክኖሎጂዎችን ለማዳበር በተለያዩ ፕሮጀክቶችና የጋራ መፍትሄዎች ላይ ከዓለም አቀፍ አጋሮቻችን ጋር እየሰራን ነው ሲሉም ተናግረዋል። በሩሲያ የውጭ ጉዳይ ሚኒስትር የአፍሪካ ዳይሬክተር አናቶሊ ባሽኪን በበኩላቸው በአፍሪካ ያለውን የኃይል ፍላጎት ለማሟላት እንደዚሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን ጨምሮ ከአህጉሪቷ ሌሎች ሀገራት ጋር በቅርበት መስራቷን ትቀጥላለች ነው ያሉት። ይህ ሂደትም ሰላማዊ የኒውክሌር ኃይል አጠቃቀም ፕሮጀክቶችን ማስተዋወቅ ዓላማ ያላቸው ሁለገብ የምርምር ስራዎችንና የኒውክሌር ኃይል ማመንጫዎች ላይ የተመሰረቱ ማዕከሎችን መገንባትን ያካትታል ተብሏል። ባለፈው ጥቅምት ወር ቡርኪና ፋሶ በሴንት ፒተርስበርግ ሁለተኛው የሩሲያ የአፍሪካ መሪዎች ጉባኤ ላይ መሪዋ ኢብራሂም ትራኦሬ ለሩሲያው ፕሬዝደንት ቭላዲሚር ፑቲን ያቀረቡትን ጥያቄ ተከትሎ ከሮሳቶም ጋር የኒውክሌር ኃይል ማመንጫ ለመገንባት ስምምነት የተፈራረመች ሌላ ሀገር ናት። በመጨረሻም ስለ ኢሚግሬሽን የተሰማውን አነጋጋሪ ወሬ ላስከትል። ተገልጋይ በማጉላላት የብሶት ብሶትና ቅሬታ የሚነሳበት ቀዳሚው መንግስታዊ መስሪያ ቤት የኢሚግሬሽን ዜግነት አገልግሎት ከሰሞኑ የክዋኔ ኦዲት ሪፖርት ለፓርላማ ሲቀርብበት ዋና ኃላፊዋ በቦታዋ አለመገኘታቸው መነጋገሪያ ሆኗል። ኃላፊዋ ተጠያቂነትን ለማምለጥ በሚመስል አኳኋን በወሳኙ ስብሰባ ላይ ላለመገኘት ከሀገር መውጣታቸውም ትዝብት ላይ ጥሏቸዋል። ታዲያ እኚህ ጉደኛ ባለስልጣን የሚመሩት መስሪያ ቤት አንድ ሌላ አነጋጋሪ ጉድም ወጥቶበታል። የኢሚግሬሽንና ዜግነት አገልግሎት ከፓስፖርት ቅጣት የተሰበሰበ ወደ 18 ሚሊዮን ብር የሚጠጋ ገንዘብ በግለሰብ አካውንት ገቢ ሲደረግ እንደነበረ በኦዲት ተረጋግጧል ነው የተባለው። ኢሚግሬሽንና ዜግነት አገልግሎት የፓስፖርት ቅጣት ክፍያን የመሰብሰብ ፍቃድ ሳይሰጠው የራሱን የመመሪያ ተመን በማውጣት ሲሰራ እንደነበረም ነው የተገለጸው። ስልጣን ሳይሰጠው ከፓስፖርት የሚገኝ የቅጣት ገንዘብን እየሰበሰበ ይገኛል የተባለው አገልግሎቱ የገንዘብ ሚኒስትርን ሳያስፈቅድ የራሱን አካውንት በመክፈት 17.9 ሚሊዮን ብር ገደማ ገቢ አድርጓልም ተብሏል። በራሱ የተመን መመሪያ ቅጣት ሲጥል የነበረው ተቋሙ ከ1000 እስከ 1500 ብር ሲያስከፍል እንደነበረ የኦዲት ሪፖርቱ አመልክቷል። ይህ ገንዘብ ገቢ ሲደረግ የነበረው በግለሰቦች አካውንት ተከፍቶ እንደነበረ የገለጸው የፌዴራል ዋና ኦዲተር የተከፈተው የባንክ አካውንት ወደ ሰራተኞች መረዳጃ እድር ተቀይሯልም ብሏል። በዚህ ባልተፈቀደ አካውንት ገቢ ተደርጓል ከተባለው ገንዘብ ውስጥ 9.3 ሚሊዮን የሚሆነው ለትርፍ ሰዓት ክፍያና ለበዓል ወጪ መደረጉንና 8.6 ሚሊዮን ብር ደግሞ በአካውንቱ ላይ እንደሚገኝ ገልጿል። የፌዴራል ዋና ኦዲተር በፓርላማ ተገኝተው በሰጡት ማብራሪያ በቅጣት የተገኘው ገቢ ወደ መንግስት መተላለፍ የነበረበት ያለ ሲሆን ይህ ባለመሆኑ ሕጉ መጣሱና ድርጊቱን የፈጸሙ አካላት ሊጠየቁ ይገባልን ብሏል። ይህ የተገለጸው ቋሚ ኮሚቴው የ2015 እና 2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ የኦዲት ሪፖርት ላይ ውይይት ባደረገበት ወቅት ነው። የኦዲት ግኝቱን በሚመለከት አሁን በአመራር ላይ የሚገኙ ኃላፊዎች አዲስ መሆናቸውን ከመግለጽ ውጪ በጉዳዩ ላይ ዝርዝር ምላሽ ያልሰጠው ተቋሙ ያሉበት የአሰራር ክፍተቶች ላይ ማሻሻያ ሊያደርግ እንደሚገባውም ማሳሰቢያ ተሰጥቶታል ነው የተባለው።